Audience ኦቹን ጥያቄ ሰምታ አክብራ ያበሻ ቀሚስ ለብሳ በአዲስ ዓመት ተከስታለች። ደስ ይላል። ትናንትና ሙቤ በገባላት ቃል መሰረት ይመስለኛል። Audience ኦቹ ደግሞ ሀይሜ ለበዓል አዲስ ዓመት ላይ የአበሻ ቀሚስ ለብሰሽ ማየት እንፈልጋለን ባለችዋን መሰረት እሷም ደግሞ እናንተን audience ኦችን አክብራ መታለች። ደስ ይላል ሰውን እንደዚህ ማክበር ሀይሚነት። እኛም እንወድሻለን፣ እናከብርሻለን። ሙቤ ደግሞ ስጦታውን ሰጥቷታል ብዬ አስባለሁ። ይህ የኔ ግምት ነው። ደስ ከሚላችሁ ነገር ገምቼ ትክክል ሲሆን ደስ ይለኛል ለራሴ ማለት ነው። ሄለን እህቴ በዚህ መልኩ ስቀሽ አምሮብሽ በአበባ መስለሽ በአበሻ ቀሚስ መምጣትሽ በጣም ነው ደስ ያለኝ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንኳን አደረሳችሁ ለ2017። 2017 የሰላም የፍቅር ያደርግልን እግዚአብሔር አምላክ ሁሉንም ነገር በቃችሁ ይበለን። እህቶቼ በስደት ያላችሁት ማለት ነው በምንም እና በምን ሁኔታ ውስጥ ብትሆኑ ራሳችሁን ደስተኛ ለማድረግ ሞክሩ። ከራስ በላይ ንፋስ የለምና ከሌ ለምን እንኳን አደረሰሽ አላለኝም ከሌ ከሌ የሚለውን ነገር ተው። ይሄን እላቸው የቻልኩት የሆነች የሰፈሬ ልጅ ነበረች እና እንኳን አደረሰሽ ብዬ text ስልክላት ወይኔ በጣም ተሰምቶኝ ነበረ እንኳን አደረሰሽ የሚለኝ ሰው የለም ብላ በጣም አለቀሰች። እንደዚህ የምትሆኑ ልጆች እባካችሁ እኔ ሰው እንኳን አደረሰሽ አለኝ አላለኝ ብዙም ግድ አይሰጠኝ። I don't know ለምን እንደሆነ አላውቅም እኔ ማለት ነው። እና ባላችሁበት ሆናችሁ በዓልን እንደ በዓል ቤታችሁ ውስጥ እኔ እንደምታዩት ተ background ኡ ፏ ፍሽን አድርጌዋለሁ። ወደ ማታ አካባቢ ከስራ ወጥተው ጓደኞቼ ይመጣሉ። እኔ ግን ቤቴ ነኝ። ዘና ብዬ ከራሴ ጋር በቃ በዓል ደስ ብሎኝ ነው እያሳለፍክ ያለሁት። ነገር ግን ያው ቀን ላይ ስራ ስለሆኑ ጓደኞቼ ማታ ሲመጡ ደግሞ በዚህ መልኩ አቀራርቤ አስቤ ጠብቂያቸዋለሁ። ደስ እንደሚላቸው ባለሙሉ ተስፋ ነኝ። 2017 እንግዲህ ሁላችንም ተናፈቁን እህት ወንድሞቻችን፣ እናት አባቶቻችን ጋር የምንገናኝበት ዓመት ይሁንልን። ሁልጊዜም ቢሆን ባለንበት ደስተኛ የምንሆንበት ዓመት ያድርግልን ማለት ነው። እህቶቼ ሁላችን ቢሆን በአዲሱ ዓመት አዲስ ነገር ተመኙ። በቃ ለውስጣችሁ ራሱ ማለት ነው አዲስ ነገር ንገሩት። ውስጣችንም ሆነ ሁሉ ነገራችን አዲስ ነገር በነገርነው ቁጥር ባሰብን ቁጥር አይምሯችን አዲስ ይሆናል፣ fresh ይሆናል፣ ይታደሳል። ስለዚህ መልካም አዲስ ዓመት ይሁንላችሁ።